ልዑለ ባሕርይ አምላካችን እግዚአብሔር በዕድሜያችን ላይ ዕድሜ ስለጨመረልን ክብርና ምስጋና ለመድኃኔዓለም ይሁን። ከጥንተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ ሕይወት ወለአዳም መድኃኒታ ለሔዋን የምንላት የእኛ የሰው ዘር የመዳናችን ቁልፍ ምስጢር እመ አምላክ የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ እናታችን አማላጃችን መመኪያችን የኢየሱስ እናት የእኛም እናት ድንግል ማርያም በአማላጅነቷ ጥላዋ ስር ስላረፍን ለድንግል ማርያም ክብር ይሁንላት። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የአበው ደናግል መነኮሳት አባቶቻችን ጸጋ በረከታቸው ይደርብን። መናፍስት ያመጡትን የጎርፉን ፈሳሽነት ጸጥ ያደረክልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድነት መሸሻ ያለበት በባሕር የተጨነቁትን የምታድን ጌታ ሆይ፣ በዚህ ጉባኤ ያንተን ቃል ሰምተው ለማረፍ የመጡ ልጆችህን በቃልህ እንድታሳርፍ ቅዱስ ፈቃድህ ይሁን። ማን ያውቃል በዚህ ጉባኤ እግዚአብሔር የማንን ጥያቄ እንደሚመልስ? ማን ያውቃል እግዚአብሔር የማንን ቋጠሮ ዛሬ እንደሚፈታ? ማን ያውቃል ዛሬ ተስፋ የቆረጠች አንዲት ነፍስ ትለመልማለች። ማን ያውቃል እግዚአብሔር የተቆለፈብንን በር በቃሉ ሊከፍትልን፣ የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር፣ እንቆቅልሽ የሆነ ሕይወትን የሚፈታ የሚያስተካክል እግዚአብሔር የተዘበራረቁትን የኑሯችን ጉዳይ ሊሰበስብልን እግዚአብሔር በጓደኛ የጠራችሁ በሰው ተጠርታችሁ የመጣችሁ አላችሁና መድኃኔ ዓለም የምታለቅሱበትን ጉዳይ፣ በር ዘግታችሁ የምትጨነቁበትን ታሪክ፣ መኝታችሁን በእንባ የምታረሱበትን ጉዳይ ሰው አያውቀውም፣ እግዚአብሔር ግን ያውቀዋል። ማን ያውቀዋል ወገኖቼ? አሁን ያላችሁበትን ሕይወት፣ አሁን ያላችሁበትን መከራ ማንም አይረዳችሁም፣ ሰው አያውቅላችሁም። ግን ማን ያውቅላችኋል? ማን ያውቃል ወገኖቼ? ለብቻ የምንተክዝበትን የምናለቅስበትን ጉዳይ ማን ያውቃል? ካለንበት ሕይወት ሊያሻግረን የሚችል ማን ነው? የሞትን ታሪክ ሰርዞ በሕይወት የሚያቆመን ማን ነው? በታመምን ጊዜ አልጋ አንጥፎ ያስታመመን ማን ነው? ክብር ለዚህ ጌታ ለመድኃኔዓለም ይሁን። የትምህርታችን ርዕስ የሚሆነው ይጼውዑከ በጽድቅ ሰማዒ ወትረ ከሃሊ ዘውስተ አድኅኖ። ኢትዮጵያዊ ቄርሎስ መፍቀሬ ድንግል አባ ጊዮርጊስ ዘጋስጫ ሰዓታት በተባለ መጽሐፉ ላይ ይጼውዑከ በጽድቅ ሰማዒ ወትረ ከሃሊ ዘውስተ አድኅኖ፣ በእውነት ይጠሩሃል፣ ዘውትር ትሰማቸዋለህ፣ በማዳን ከሃሊ ነህ፣ አዳኝ ነህ ይላል። አዳኝ ለሆነ ለስሙ ለመድኃኔዓለም ክብርና ምስጋና ይገባል። አሁን የትምህርታችን ርዕስ እንዳይረዝምባችሁ እናንተ እንድትረዱት አጠር አድርጋችሁ ትይዛላችሁ። በእውነት ይጠሩሃል በሉ። በደንብ ድገሙና በሉ። በእውነት ይጠሩሃል በሉ። ዘውትር ትሰማቸዋለህ። ሁልጊዜ ጸሎታችሁን የሚሰማ ማን ነው? ሁልጊዜ እንባችሁን የሚያብሰው ማን ነው? ሁልጊዜ ስትወድቁ የሚያነሳችሁ ማን ነው? ለመውደቅ ስትፍገመገሙ የሚደግፋችሁ ማን ነው? ለዚህ ጌታ ምን ይገባዋል? ክብር ይገባዋል፣ ምስጋና ይገባዋል፣ አምልኮ የሚገባው፣ ውዳሴ የሚገባው፣ እልልታ የሚገባው የሰራዊት አምላክ በሕይወታችን የሚያደርግልን ደግሞ ስላደረገልን ብቻ አይደለም የምናመሰግነው። ጠይቀነው የተከለከልነው ነገር ሊኖር ይችላል። ለምነነው የዘገየብን ጉዳይ ሊኖር ይችላል። ስላላደረገልንም ነገር ማን የተመሰገነ ይሁን? ማን የተመሰገነ ይሁን? እግዚአብሔር። ይገርማችኋል። በአንድ መኪና ላይ የተጻፈ ቃል ሁልጊዜ ይገርመኛል። እንዲህ ይላል፣ ስላላደረክልኝ አመሰግንሃለሁ ይላል። ምን ስላላልክልኝ? ስላላደረክልኝ። ለምን? ያ ሰው ይጠቅመኛል ብሎ እግዚአብሔርን የለመነው ነገር አለ። ምናልባት እግዚአብሔር ሆይ በዚህ ሰዓት፣ በዚህ ጊዜ፣ በዚህ ወቅት ለእኔ የሚያስፈልገኝ ነገር ይሄ ነው ብላችሁ ለእግዚአብሔር ትነግሩታላችሁ። ወገኖቼ፣ እግዚአብሔር እንደ ሰው የነገራችሁትን ብቻ አይደለም የሚሰማው። የኔና የእናንተ ጌታ መድኃኔዓለም ዝም ብትሉም ዝምታችሁ ውስጥ ያለውን ጥያቄ ይሰማዋል። ይስማላችሁ ጸሎታችሁ፣ ልመናችሁን ይስማ ይሄ ጌታ። እንዲህ ነው የሚለው አባቶቻችን በኪዳን ጸሎት ላይ እምቅድመ ሕሊና ኩሎ የአምር፣ ከሀሳብ አስቀድሞ ያውቃል ይላል። እስቲ አሁን በደንብ መልሱልኝ እናንተ። የኔ ጌታ በሉ፣ መድኃኔዓለም እንኳን ነግሬው ዝምታዬን ይሰማል። ኧረ ክብር ለመድኃኔዓለም ይሁን፣ ዝምታችሁን ለሚሰማ። አሁን እናንተን ጥያቄ ልጠይቃችሁ ወንድም እህቶቼ፣ አሁን የሆነ ሰው እያወራችሁት ዝም ቢላችሁ፣ እያናገራችሁትም መልስ አልሰጥ ብሎ ዝም ቢል ምንድን ነው የምትሉት? ምን ይዘጋል አይደል የምትሉት? ምን ይዘጋል? አታወራም እንዴ? እያወራው አይደል እንዴ ይላል ሰው። በጣም ለፍላፊም ከሆናችሁ ስም ይወጣላችኋል አይደለም? በጣም ተናጋሪ የሆነ ሰው ለፍላፊ ይባላል። ዝም ያለ ሰውም ደግሞ ዝጋታም ይሉታል። ወገኖቼ፣ ዝም ያልነው መናገር ሰልችቶን፣ ዝም ያልነው ዝም ያልንበትን ምክንያት ሰዎች አያውቁም። ጮኸን ጮኸን ሰሚ አጥተን ዝም እንላለን። አልቅሰን አልቅሰን እንባችን የመከራ ጎርፍ እንደ መከራ ጎርፍ እንደ ክረምት ጎርፍ በላያችን ላይ እየወረደ መኝታችንን በእንባ እያራስን በራችንን ዘግተን ስናለቅስ የደረሰልን ሰው የተረዳንም የረዳንም ሰው ስላላገኘን ዝም እንላለን። ዝም የምንለው ዝምታችንን የሚሰማ ጩኸታችንን የሚረዳ ማን ስላለ ነው? ለሰው ብትነግሩት ምን ያደርጋል? ችግራችሁን ለሰው ይነግርባችኋል። ቸገረን ብትሉ ችግራችሁን ለሰው ያወራባችኋል። አንድ ጌታ አለ፣ የታመነ ጌታ፣ የሁሉ ወዳጅ ነው። ኃጢአተኛ ነው ብሎ አይንቅም። ስሙ ኢየሱስ የተባለ፣ ማን የተባለ? ስሙ ማን የተባለ? መድኃኒት የሆነ፣ አዳኝ የሆነ፣ ቸር የሆነ፣ አዳኝ የሆነ፣ ነፃ አውጪ የሆነ፣ ዓለምን ፈጥሮ የሚገዛ፣ ከአብ ከመንፈስ ቅዱስ ጋር የሚተካከል የባህሪ አምላክ አካላዊ ቃል ኢየሱስ ሲመጣ በፈረሰው ቅጥራችሁ ላይ ሙሉ ሆኖ ይቆምላችኋል። የዛ ጊዜ በአንተ ሕይወት ውስጥ ያለው ቀዳዳ፣ በአንተ ሕይወት ውስጥ ያለው ችግር ይወገዳል። ማ ሲመጣ? አረ በደንብ ንገሩኝ። ማ ሲመጣ?
ኢየሱስ።
ማ ሲመጣ? አረ ይምጣልን። መከራው በዝቶብናል፣ ይምጣልን። ለቅሶ በዝቶብናል፣ ይምጣልን። ሐዘን በዝቶብናል። ሐዘን ያጎበጠው ሰው ነው ያለው። ማን ይምጣና ያሳርፈን? አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እሱ ቀላል ሸክም የለዘበ ቀንበር ነውና ማን ይምጣላችሁ? መልሱልኝ እንጂ። ኢየሱስ ክርስቶስ። በምሽታችሁ ላይ ምሽት የሌለበት እውነተኛው ንጋት፣ እውነተኛው ፀሐይ ክርስቶስ ይምጣላችሁ። ጨለማ የማይዘው ብርሃን ነው ኢየሱስ። በብርሃኑ ጸዳል ጨለማ የራቀበት እውነተኛ ብርሃን። ፀሐይ በምስራቅ ታይታ በምዕራብ ትጠልቃለች። ወጥቶ የማይገባው፣ ታይቶ የማይጠልቀው ፀሐይ ጽድቅ የተባለው እውነተኛው ፀሐይ ክርስቶስ። እሱ ስላለ ነገሮቻችን ተስተካክለዋል። እሱ ስላለ ተጽናንተናል። እሱ ስላለ ወጥተን እንገባለን። እሱ ስላለ ቆመናል። የቆምነው ማን ስላቆመን ነው? በማርያም መልሱልኝ። ማ ስላለህ? ደሞዝ ስላለህ ነው? ቤተሰብ ስላለህ ነው? ንገረኛ። ማ ስላለ? እሱ ባይኖርማ ውሃ በልቶን ነበረ። ይኸውላችሁ ቅዱስ ዳዊት እንደዚህ ይላል በመዝሙር 3 ላይ፣ ጠላት በዝቶበት፣ ማን በዝቶበት? ጠላት በርትቶበት፣ ማ በርትቶበት? ዙሪያው ላይ ጉድጓድ ይቆፍሩበታል። ምን ይቆፍራሉ? ጉድጓድ። የሚቆፍረው ማን ነው አልኳችሁ? ጠላት። ዳዊትን ለመጣል ጉድጓድ ይቆፍራል። እግዚአብሔር ጉድጓድ የሚቆፍሩትን ጠላቶች ከሰማይ ሆኖ ያያቸዋል። ከየት ሆኖ ያያቸዋል? ከሰማይ ሆኖ። ከዛ እኛ ልጆች በተቆፈረው ጉድጓድ እንድንወድቅ የማይፈልግ አባት፣ የእኛን ውድቀት የማይፈልግ አባት፣ ሞታችንን የማይፈልግ አባት፣ ውርደታችንን የማይፈልግ አባት፣ ንቀት መናቃችንን የማይፈልግ አባት ስለሆነ ክርስቶስ እንደዚህ ያደርጋል። ጠላት ጨረስኩ ባለበት ጉድጓድ ላይ እያንጠለጠለ ጠላቶቻችንን ለእኛ ባዘጋጀበት ጉድጓድ ውስጥ ይቀብራቸዋል። ከዛ ቅዱስ ዳዊት እንዲህ አለ። ገና ሲነሳ ሲያይ በሩን ሲከፍት የሆነ የተቆፈረ ሳይሆን የተደፈነ ነገር አለ። ማን የተቀበረበት አልኳችሁ? ኧረ ንገሩኝ፣ ማን የተቀበረበት? ዳዊትን ሊገድሉ የነበሩ ሰዎች ራሳቸው ሞተዋል። ውርደታችሁን የሚፈልጉ ሰዎች ክብራችሁን ያያሉ። ሞታችሁን የሚፈልጉ ሰዎች፣ መበተናችሁን የሚፈልጉ ሰዎች፣ ቆማችሁ እንድትሄዱ የማይፈልጉ ሰዎች አሉ። የኔ ጌታ መድኃኔዓለም እናንተን በጠላት መካከል እያሰለጠነ፣ እናንተን በጠላት መካከል እያቆመ ለጠላት የእናንተን ክብር እግዚአብሔር ያሳያል። አመስግኑት ይህንን ጌታ። ያሳያል፣ ይችላል እግዚአብሔር። እንዲህ አለ ዳዊት፣ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ አለ። እኔ ተኛሁ አለ። በደንብ በሉ እናንተ፣ እኔ ተኛሁ በሉ። አይሰማም። እኔ ተኛሁ፣ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ። ማን ደግፎ ተነሳ ዳዊት? እናንተ ከመኝታችሁ ማን ደግፎ አነሳችሁ? ወጥታችሁ እስክትገቡ ማን ጠበቃችሁ? ክብር ለመድኃኔዓለም ይሁን። እግዚአብሔር ስሙ የተመሰገነ ይሁን። መቆማችንን አይፈልግም ጠላት። አያችሁ፣ ድሃ እኮ ነን፣ ምንም የለንም። ቤታችን እኮ የረባ ፍራሽ የለም። ጠዋት ቁርስ በልተን ምሳ ለመብላት እኮ ጭንቅ ሆኖብናል። ግን ጠላት አለብን። ለምንድን ነው ድሆች ሆነን ጠላት የከበቡን ካላችሁ፣ ጠላት የሚፈልገው አንተ ኪስ ያለውን ገንዘብ አይደለም። ጠላት የሚፈልገው አንተ ቤት ያለውን ኮልኮሌ አይደለም፣ የተስተካከለ የቤትህን ዕቃ አይደለም። አንተ ከእግዚአብሔር ጋር ጥሩ ግንኙነት ካለ ጠላት ይቀናብሃል። ከማን ጋር? እኛ ሁሉ የለንም፣ ምድራዊውም ነገር የለንም። አዎ ድሆች ነን፣ ግን ከሁሉ የሚበልጠው ክርስቶስ ከኛ ጋር አለ። ክብር ለስሙ ይሁን። ከሁሉ የተሻለ ሀብት ከብርና ከወርቅ ይበልጣል አይበልጥም? በዚህ ዓለም ካሉት ነገር ሁሉ የተሻለ ምርጫ ማን ነው? እስቲ ኢየሱስ በሉ። እንደዚህ በሉ እናንተ፣ ኢየሱስ በሉ። ምርጫ የሌለው ምርጫ ነው። ሌላ ምርጫ አለን እንዴ? ከሱ ውጭ ሌላ ምርጫ አለን? ከሱ ውጭ ሌላ መሄጃ አለን? ከሱ ውጭ ሌላ አምላክ አለን? ከሱ ውጭ ምናመልከው አለን? ከሱ ውጭ ምንሰግድለት አለን? ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ወንጌሉ፣ ዝማሬው ስለ ኢየሱስ ክርስቶስ አምላክነት ነው። ለጌትነቱ የሚቀርብ የምስጋና መባ ነው። ክብር ይገባዋል ይሄ ጌታ። እኔ ስለ ጠላት ስነግራችሁ በዮሐንስ ወንጌል ምዕራፍ 8 ላይ ያለች ሴት ትገርመኛለች። የማን ወንጌል አልኳችሁ?
ዮሐንስ።
የማን ወንጌል አልኳችሁ?
ዮሐንስ።
የቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምራችሁ ዘመኗን በኃጢአት የጨረሰች ሴት ታሪክ አለ። ዘመኗን በምን የጨረሰች? እስካሁን የጨረስነው በኃጢአት ከሆነ ከዚህ በኋላ ያለውን በጽድቅ እንድንጨርስ ሥላሴ ይርዳን።
አሜን።
እስካሁን የጨረስነው ዘመናችንን በአመፃ ከሆነ፣ በተንኮል ከሆነ፣ በክፋት ከሆነ ከዚህ በኋላ ንስሐ ገብተን ስጋውና ደሙ የምንቀበልበት ዘመን ያደርግልን። ከዚህ በኋላ ከአጋንንት ጋር ከአስማተኞች ጋር የተዋሃድንበት ዘመን ሳይሆን ከክርስቶስ ጋር ታርቀን ክርስቶስን የምንለብስበት ዘመን ያደርግልን። ወገኖቼ ይቺ ሴት ኃጢአት ሰርታለች። ምን ሰርታለች?
ኃጢአት።
እስቲ እዚህ ጉባኤ ውስጥ እኔ ኃጢአተኛ ነኝ፣ እገሌ እኔ ጻድቅ ነኝ፣ እገሌ ግን ኃጢአተኛ ነው ብሎ መጠቆም የሚችል ሰው አለ? የሰውን በደል ለመግለጽ ሙሉ ሆኖ ያለ ሰው አለ? እኔ የቆምኩት ከራሴ ጸሎት የተነሳ ነው የሚል ሰው አለ? እኔ የቆምኩት እግዚአብሔር በቃ የኔን ጸሎት ስለተቀበለኝ ነው። እኔ ገብቼ ስለምቀድስ ነው፣ ስለማስቀድስ ነው፣ ወንጌል ሰባኪ ስለሆንኩ ነው፣ ዘማሪ ስለሆንኩ ነው፣ የሰንበት ተማሪ ስለሆንኩ ነው፣ እኔ ጻድቅ ነኝ ብሎ ራሱን ከኃጢአተኞች የለየ ሰው አለ ወይ? መኑ ዘይነጽሕ እምኃጢአት? ማነው ከኃጢአት የነጻው? የለም። ሰማይሰ ኢኮነ ንጹሐ በቅድሜሁ፣ ሰማይ እንኳን በእግዚአብሔር ፊት ንጹሕ አይደለም። ወገኖቼ በሰው ኃጢአት ላይ ጣት አትጠቁሙ። የወንድማችሁን በደል አትግለጡ። ቅዳሴ እግዚእ ላይ እንደዚህ ይላል፣ ነፍሳችሁን ተመልከቱ ይላል። እስቲ ሁላችሁም በሉ። አይሰማም። የባልንጀራችሁን በደል፣ የወንድማችሁን በደል አታስቡ፣ እግዚአብሔር ያያል። ማን ያያል? ማን ያያል? እግዚአብሔር ያያል። ታዲያ ይቺ ሴት ኃጢአት ትሰራለች። መተዳደሪያዋ ዝሙት ነው። ከሰው ተፈጥራ ሰው ሁሉ የራቃት ሴት፣ መንደሩ ተሰብስቦ መጠሪያ ስም የሰጣት፣ ታርጋ የለጠፉባት ሴት ናት። ስም እያላት ዘማ ተብላ በኃጢአት ታሪኳ ሕይወቷ የተበላሸ፣ መንደሩ ቡና መጠጫ ያደረጋት፣ ከሊቅ እስከ ደቂቅ ስጋዋን ያለ ቢላ እየዘለዘሉ የሚበሏት አንዲት ኃጢአተኛ ተብላ የተፈረደች በከተማው የምትኖር ሴት ነበረች ይላል። ልጠይቃችሁ፣ ሴት ልጅ ወንድ ካላገኘች ዝሙት ትሰራለች እንዴ? ታዲያ በዛ ዘመን የነበሩት ወንዶች የት ገብቶ ነው ብቻዋን የምትሰደበው? ንገሩኛ። የት ተደብቀው ነው? በዛ ዘመን የነበሩ ወንዶች ናቸው ማለት ነው ስሟን ያጠፉት፣ ታሪኳን ያበላሹት። ዛሬም አሉ የሰው ቤት ገብቶ የሚፈተፍቱ፣ የሰው ትዳር ላይ ገብቶ ጣልቃ የሚገቡ፣ የሰው ትዳር የሚያፈርሱ፣ የሰው ታሪክ የሚያበላሹ ሰዎች አሉ። የሉ? የሉ? ወሬ እያወሩ ሰው የሚያጣሉ የሉ? በትዳር መሃል ጣልቃ ገብቶ ትዳር የሚያፈርሱ የሉም? ማስታረቅ አቅቷቸው አዋጅተው የሚያጣሉ የሉም ወይ? ይቺ ሴት መጽሐፉ ዘማ ብሎ በምትሰራው በዝሙቷ የታወቀች ሴት ናት። ከሰው ጋር የምትኖረው ግን ከማህበረሰቡ የተገለለች ሴት ናት። ሰው ቢወልድ ሄዳ የወለደ ሰው አትጠይቅም። ሰው ቢሞት የሞተ ሰው ወጥታ አትቀብርም። አንቺ ኃጢአተኛ ይሏታል፣ አንቺ ነውረኛ ይሏታል። ታዲያ ወገኖቼ ይቺ ሴት ከእሷ ጋር ኃጢአት ያልሰራ አንድም ሰው አልነበረ። ሁሉ ከእሷ ጋር ወድቋል። ሁሉ አመንዝሯል። ሁሉ በደል ሰርቷል። እንደዚህ የሆነ አንድ ቀን የሀገር ሽማግሌዎች፣ በዘመኑ ስለ ሕግ እናውቃለን የሚሉ የሕግ አዋቂዎች፣ ፈሪሳውያን የሚባሉ፣ እግዚአብሔርን በመንደራቸው ልክ አጥብበው የሚያዩ ጠባቦች፣ የሰው በደል እያወሩ ስለ ክስ ብቻ የሚያወሩ፣ የወንጀለኛ መቅጫ የታጀበ ወሬ የሚያወሩ፣ ቤተ ክርስቲያን ፍርድ ቤት አይደለችም ሐኪም ቤት እንጂ። ቤተ ክርስቲያን ፍርድ ቤት ናት? የበደልነውን እንደው ተፈርዶብን ይሆን? አቤት፣ ምሕረት የምናገኝባት የምህረት አደባባይ ናት። እና ይቺ ሴት አንድ ቀን ታሪካችንን ታበላሻለች፣ አብረናት እንዳመነዘርን፣ አብረናት በዝሙት እንደወደቅን ለሰው ትነግርብናለች ብለው ተጨነቁ። ስለዚህ ምን እናርጋት ሲባባሉ፣ በቃ እንደ ሙሴ ሕግ ዝሙት ሲሰራ የተገኘ ሰው በምን ይገደላል? በድንጋይ። በምን ይገደላል? በድንጋይ ወግረን ከከተማው እናስወጣት፣ እሷ ከሞተች እኛ መሳቀቃችን ይቆማል አሏት። ይቺም ሴት ሰው ሁሉ የሚፈልጋት ሲመሽ ነው። ለምን? ለዝሙት። ምንድን ነው አልኳችሁ? አንዳንድ ጓደኛ አለ፣ ቀን ሲርብህ የማያበላክ ማታ ድራፍትና አረቄ ሊጋብዝም ይፈልጋል። አይደለ? ቁራሽ ዳቦ ከልክሎ በርሜል ሙሉ ድራፍት የሚጋብዝ ጓደኛ አለ። አመሻሽ ላይ የሚፈልግ፣ ለውድቀት ሲሆን የሚፈልጓችሁ፣ ለርኩሰት ሲሆን የሚፈልጓችሁ፣ ለዝሙታቸው ለፍትወታቸው ሲሆን የሚፈልጓችሁ እነሱ ጓደኞቻችሁ አይደሉም። እሺ፣ ጓደኛ ቀን ላይ ነው የሚታየው። በጨነቀ ሰዓት የሚደርስልህ ነው። መድኃኒት መግዣ ባጣ ሰዓት የሚደርስልህ ነው። በጨነቀ ጊዜ የሚያረጋጋህ ነው። ባለቀስክ ጊዜ እንባህን የሚያብስልህ ነው። በራበ ሰዓት የሚያጎርስህ ነው። በተራቆትክ ሰዓት የሚያለብስህ እሱ ባልንጀራህ ነው። ይቺም አንድ ሰው የላትም። ጎረቤቱ እንኳን አያውቃትም። ገበያ ወጥታ እንጀራ ገዝታ እንኳን አትበላም። ብቻ ሌሊት አብሯት ወንዶች ያድራሉ። ሰው ሳያያቸው በውድቅት ሌሊት ከቤቷ ይወጡና ይደበቃሉ። ለብቻ ኃጢአት የሰራች ይመስል ሰው ሁሉ እየረገማት ይወጣል። ግን በጨለማ ገብተው ከእሷ ጋር ኃጢአት የሚሰሩትን ሰዎች አያዋቸውም። ማን ግን ያያቸዋል?
እግዚአብሔር።
መልሱልኛ።
እግዚአብሔር።
ሀሳባችሁን ከኔ ጋር አድርጉ። ማን አይቷል? እግዚአብሔር አይቷል። እና እነዚህ በእግዚአብሔር የታዩ ነገር ግን በሰው ያልታዩ በመንደሩ በሰፈሩ የሚኖሩ ሰዎች ፍርሃታቸው ጨመረና ድንጋይ ጨብጠው የሕግ መምህር ወደ ሆነው ወደ ኢየሱስ ክርስቶስ ወደ ክብር ባለቤት ወደ መድኃኔ ዓለም ዘንድ ይችን ሴት አመጧት። ወደ ማን? ሌሊት ነው፣ ማለዳ ነው። ጠዋት ጠዋት በሯ ተንኳኩቶ አያውቅም። ቀን ቀን በሯ ተንኳኩቶ አያውቅም። ለምን? ቀንማ የሚፈልጋት የለማ። የሚፈልጋት ሰው ሁሉ ሲመሽ ነው። ቀን በሯ ተንኳኳ። በሬን የሚያንኳኳው ማን ነው? እኔ እኮ በቀን ፈላጊ የለኝም፣ ማን ነው አለች። በሯን ስትከፍት አንድ ሰው አይደለም፣ ሁለት ሰው አይደለም፣ ከእሷ ጋር በተለያየ ጊዜ በዝሙት የወደቁ ሰዎች ሁሉ ተሰብስበው ድንጋይ ይዘው በሯ ላይ ቆመዋል። አንዳንድ ጊዜ እንደዚህ ይሆናል ወገኖቼ። ሀገር አማን ነው ብላችሁ፣ ሀገር ሰላም ነው ብላችሁ በራችሁን ስትከፍቱ ጠላቶቻችሁ በአራት አቅጣጫ ጦርና ጋሻ ይዘው ሊቆሙ ይችላሉ። ጠላት በአራት አቅጣጫ መቆሙን ሳይሆን ከጠላት የሚያስመልጠው እግዚአብሔርን ካሰብክ ታመልጣለህ። ማንን ካሰብን? እግዚአብሔር በሉ በደንብ ጩሁና፣ በደንብ አይሰማም። እግዚአብሔር። አሁን ይሄ ስም ካልተጠራ ታዲያ ማንን ልንጠራ ነው? በደንብ እግዚአብሔር በሉ። እግዚአብሔር እንኳን ከተዛተ ከተወረወረም ያድናል። ምን ካለ?
ከተወረወረ።
የሚያስፈራሯችሁ የሉ? የሚዝቱባችሁ ቆይ ቆይ የሚል የሉ አለ እኮ። ጥርሱን እየነከሰ ቀን ነው ቆይ የሚል አለ እ ጊዜ አገናኘኝ ቆይ አንቺንማ ነገር ባልሰራልሽ የሚል አለ። ባልሰራልህ የሚል አለ። ምቹ ጊዜ እየጠበቀ ጉድጓድ ሊቆፍርልህ የሚፈልግ አለ። እንኳን እየዛቱብን ወርውረውብንም የእኛ ጌታ ያስጥለናል። ክብር ለስሙ ይሁን። እየወረወሩም የሚያድን ነው። ከተወረወረም የሚያስጥል አባት ነው እግዚአብሔር። እና አየቻቸው ሁሉንም በዝምታ። ጥሩ እኮ ነው መታዘብ አይደል? ዝም አለች። ልበ አምላክ ቅዱስ ዳዊት ወአርመምኩ ለሠናይ አይደል ያለው? ለበጎ እንኳን ዝም አልኩ አይደል ያለው? ዝም አለች፣ አየች። በተለያየ ጊዜ በተለያየ ጊዜ ወደ እሷ ጋር መጥተው ኃጢአት ሰርተዋል። አሁን እሷን ለመክሰስ እኮ ብቁዎች አይደሉም። እነሱ አብረው ኃጢአት የሰሩ ናቸው። ምንድን ነው አለቻቸው። መንደሩ በአንቺ ኃጢአት የተነሳ መነጋገሪያ ሆኗል። ስለዚህ መኖር የለብሽም፣ ወደ ፍርድ እንወስድሻለን። በሙሴ ሕግ ደግሞ በድንጋይ ተወግረሽ ትገደያለሽ፣ ነይ ውጪ አሏት። መኖራችንም እኮ የማይፈልግበት ጊዜ ይመጣል። ከምትኖሩበት ቤት ለሞታችሁ ድግስ ተደግሶ ሊጠሯችሁ ይችላል። የተደገሰውን ድግስ ግን ሞትን በሕይወት መቀየር ማን ይችላል?
እግዚአብሔር።
የሞትን ቀጠሮ ሰርዞ በሕይወት ማቆየት ማን ይችላል? በቃ የተደገሰላት የሞት ድግስ ነው። ተስማምተው ጨርሰዋል። ግን እግዚአብሔር ያልፈረመበት ነገር ላይ አትሞቱም። አይዟችሁ። እነሱ ጨርሰዋል። እነሱ ተማክረዋል። ትሞታለች ብለዋል። በእጃቸው የያዙትን ድንጋይ በእሷ ላይ እንደሚወረውሩ እርግጠኛ ናቸው። ይኸው ጠላት ሁል ጊዜ የያዘውን ጥይት አንተ ላይ እንደሚተኩስ እርግጠኛ ነው። ጥይቱ ግን አንተ ላይ አይመጣም። ማን ስላለ? ኧረ በማርያም ንገሩኝ፣ ማን ስላለ? ከአዳኝ ወጥመድ ያድንሃል የተባለው ከሚያስደነግጥ ነገር፣ ምን ከሚል ነገር? ምን ከሚል ነገር? በቃ ዝም ብላ ወጣች። ማንን አምና ይሆን?
እግዚአብሔር።
ለሞት የማይሰጠን ማን ይሆን? እሺ በሬ ልዝጋ አለች። ምን በርሽን ትዘጋያለሽ? ተመልሰሽ አትገቢ፣ ሬሳሽም አይመለስም። በቃ ትሞቻለሽ፣ ዝም ብለሽ ውጪ አሏት። ዘግታ የምታለቅስበትን ቤት ከፍታ ወጣች። እቺን ነገር አስምሩና ያዙልኝ። ዘግታ የምታለቅስበትን ቤት በሉ እስቲ።
ዘግታ የምታለቅስበትን ቤት ከፍታ ወጣች።
ምን ብላ ወጣች? ምን ብላ ወጣች?
ከፍታ ወጣች።
ጠላት ይኸው አንዳንድ ቀን የሚሰራውን መልካም ነገር ይዩት። ተዘግታ የምታለቅስበት ቤት ነበር አይደል? ምን በይው አሏት እነሱ፣ አትዝጊው አሏት። ምን በይ? ጠላት በአራት አቅጣጫ ከበዛባችሁ ሳታውቁት የእንጀራ በራችሁ ሊከፈት ነው ማለት ነው። የሰማችሁ ነው አይደል? ሳታውቁት ጠላት እየገፋ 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 የመገፋት ክብሩ እንጀራችሁ ላይ ያደርሳችኋል። ምናችሁ ላይ? ይኸው አባቶቻችን እዚህ ያሉት እንዲሁ አይደለም፣ ተገፍተው ተገፍተው ነው እዚህ የደረሱት።
ባይገፋ ኖሮ እዚያ አንደርስም ነበረ። የመገፋት ክብሩ ደግሞ ክርስቶስ ነው። ክብር ለስሙ ይሁን። ከኔ ጋር ናችሁ ወገኖቼ? የት እንደሚወስዷት አታውቅም። ወደ ማን እንደሚወስዷት፣ ፖሊስ ጣቢያ ይሁን፣ ፍርድ ሸንጎ ይሁን፣ ፍርድ ቤት ይሁን፣ ምን እንደሆነ አታውቅም። እየገፏት፣ እየተፉባት፣ እየናቋት፣ እያንቋሸሿት ገፍተው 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 ክርስቶስ ጋር አደረሷት። ማጋ? ማን ጋር? ንገሩኝ፣ ማን ጋር? እስቲ እናንተ መሐሪው ጋር በሉ። ንገሩኝ፣ ምኑ ጋር? እስመ ውእቱ ኄር ላዕለ ኄራን ወላዕለ እኩያን፣ እሱ ለክፉዎችም ለደጎችም ቸር ነው። ለምኖችም አልኩ? ለክፉዎችም በሉ፣ ለደጎችም ምንድን ነው? ቸር ነው የምትሉ መድኃኔዓለምን አመስግኑታ። ለዚህ ነው ልበ አምላክ ቅዱስ ዳዊት በመዝሙር 135 ላይ እንደዚህ አለ፣ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ። ቸር ነውና አለ። ምንድን ነውና? በማርያም በሉ። ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም የሆነ ማ ብቻ ነው? ምሕረቱ ለዘላለም የሆነው ማ ብቻ ነው? ቅዱስ ዳዊት አሁንም ደገመና ስለ እግዚአብሔር ምሕረት ሲናገር እንደዚህ አለ። ቤተ ክርስቲያን በር ላይ መጥታችሁ ትሳለማላችሁ አይደል? አካለ ክርስቶስ ለሆነችዋ የክርስቶስ ራስ የሆነላት ቤተ ክርስቲያን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ትላላችሁ አይደል? ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት ብላችሁ ስትሳለሙ ቅዱስ ዳዊት ደግሞ እንደዚህ ይላል። ወደ እግዚአብሔር ቤት ሲመጣ ልብ አድርጉና ስሙኝ። ወደ ማ ቤት ሲመጣ አልኩኝ? ወደ ማጋ ሲመጣ? እኔ ግን አለ፣ በሉ እናንተ፣ በምሕረትህ ብዛት ወደ ቤትህ እገባለሁ። ምኑ በዝቶልን ገባን እዚህ? ምሕረቱ በሏ። ምኑ በዝቶልን ገባን እዚህ? የእግዚአብሔር ምሕረት ባይበዛ ኖሮ እኔ ቆሜ አልሰብክም። አንቺም ቁጭ ብለሽ አትዘምሪለትም። ምሕረቱን አብዝቶ እንድናመልከው ረዳን። ምሕረቱን አብዝቶ እንድንዘምርለት ረዳን። ምሕረቱን አብዝቶ ቃሉን እንድንሰማ አገዘን። ለዚህ ጌታ ለመድኃኔዓለም ክብር ይገባዋል። አምላካችን ባሕረ ምሕረቱ ሰፊ ነው። ባሕረ ምሕረቱ ምንድን ነው? ሰፊ ነው። የትዕግስቱ ብዛት ሰፊ ነው። በየጊዜው ይቅር ይላል፣ በየጊዜው ምሕረት ያደርጋል። እየሰማችሁኝ ነው? ዘአልቦ ርስሐት ጻድቅ ውእቱ። ኃጢአት የሌለበት እኮ ጻድቅ ነው። ኃጢአት የሌለበት ምንድን ነው? በደል የሌለበት ንጹሕ ነው ክርስቶስ። አያችሁ፣ ወመኑ መሐሪ ዘከማከ የተባለ ለምሕረቱ ወሰን ድንበር የሌለው በየጊዜው ምሕረት የሚያደርግ የይቅርታ አባት ነው እግዚአብሔር። ገፍተው ገፍተው ክርስቶስ ጋር አደረሷት። መሐሪው ጋር። ምኑ ጋር? ምኑ ጋር? በቃ መሐሪው ጋር ሲደርስ የኔ መሐሪ ብላችሁ ትዘምራላችሁ። ምን ብላችሁ? ንገሩኝ እንጂ። ከዛ ክርስቶስ ደግሞ ይራራል አይራራም? ልቅሷችንን እንባችንን ሲመለከት በደላችንን ይሰርዘዋል አይሰርዘውም? አሁን እንዴት እንደሆነች ደግሞ በደንብ ተመልከቱ። ጌታ ሆይ አሉ። ምን አሉት? ለክስ እኮ ነው እንደዚህ ያሉት። አምነውበት እኮ አይደለም። ይህቺ ሴት ስታመነዝር ተገኝታለች። ሙሴ በድንጋይ ተወግራ ትገደል የሚል ሕግ ሰርቷል አሉ። አሁን የሙሴን ሕግ ማውራት ነው፣ የሙሴን አምላክ ማክበር ነው? የትኛው ነው የሚቀለው? ለሙሴ ሕግን የሰጠው ማን ነው? ወሀበ ሕገ ለሙሴ የተባለው ማን ነው? ክርስቶስ አይደል? የሙሴ አምላክ ቆሞ ስለ ሙሴ ሕግ ያወሩታል። ስለማን? ስለ ሙሴ ሕግ ያወሩት። ክርስቶስ ዝም አለና ሰማ። ስለዚህ እኛ በሕጋችን በድንጋይ ተወግራ ትገደል ብለናል። አንተ ስለ እሷ ምን ትላለህ? አንቺ ስለ ወንድምሽ ምን ትያለሽ? አንተ ስለ እህትህ፣ ወንድምህ ጓደኛ በሌለበት ስለ ወንድምህ ምን ታወራለህ? ከጀርባ የምናወራቸው ብዙ ነገሮች አሉ። በአፎሙ ይድህሩ በልቦሙ ይረግሙ አይደል? ጥርሳችንን እያሳየን የሳቅንላቸው ዞር ሲሉ እኮ ይድፋ ነው የምንላቸው። ፍቅራችን ሁሉ ማስመሰል ያለበት ነው አይደል? የውሸት ነው። እግዚአብሔር የእውነት እንድንዋደድ ይርዳ። አንተ ምን ትላለህ አሉት። ጌታ ምን ይላል ስለኛ? ስለተከሰሰችው ስለዚች ኃጢአተኛ ምን ይል ይሆን? ወደ መሬት ጎንበስ አለ ይላል። ወደ እንደው ማጎንበስ የነበረባት እሷ ናት፣ እሱ ነው? መድኃኔዓለም ነው። እቺ ሴት ናት፣ እሷ ናት አይደል? እሱ ጎንበስ ያለው እሷን ቀና ሊያደርጋት ነው። ክብር ለስሙ ይሁን። ቀና ሊያደርጋት መድኃኔዓለም ወደ መሬት ምን አለ? ምን አለ? አጎነበሰ።
ምድሪቷን keyboard፣ ጣቱን መጻፊያ፣ የእነሱን ግንባር screen ያደረገና ምድሪቱን ልክ እንደ ኮምፒውተር click እያደረገ keyboard ላይ የሚጻፈው ኮምፒውተር ላይ እንደሚነበበው፣ screen ላይ እንደሚነበበው ኃጢአታቸውን በግንባራቸው ላይ ጻፈባቸው። የሰው በደል ስለገለጡ እግዚአብሔር የእነሱን በደል ገለጠባቸው። የምን በደል ስለገለጡ? የሰው በደል ስለገለጡ እግዚአብሔር ደግሞ የእነሱን በደል ገለጠ። የእሷን በደል ግን ሸሸገላት። ምን አለላት? ምን አለላት? እኔ አልገልጥብሽም ሲላት፣ አያችሁ፣ መሐሪ ነኝ ሲላት፣ ከዛ እንደዚህ አደረገ። መጽሐፉን አቆመና ቀና ብሎ ሲያይ ጠላት ቅድም እርግጠኛ ነው የያዘውን ድንጋይ በእሷ ላይ እንደሚወረውር አይደል? እግዚአብሔር ደግሞ እርግጠኛ የሆነው እኛንስ እንደሚያድን ምን እንደሚል ጠላት እንደሚገላችሁ እርግጠኛ ነው። እግዚአብሔር በእኛ ደግሞ እንደሚያድነን እርግጠኛ ነው። ለካ ጠላት ያመጣውን ድንጋይ በክርስቶስ እግር ስር ቁጭ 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 እያደረገ ወጥቶ ጠፍቷል። የሰማችሁ ይናል። ቀና ብሎ ሲያይ ክርስቶስና ያቺ ሴት ሌላ ሰው ማንም የለም። አንቺ ሴት የነዛ ሁሉ ከሳሾች ድንጋይ የጨበጡት የታሉ አላት። ጌታ ሆይ እኔ ብቻ እንዳለው ከአንተ ጋር እንዳለው አያለው አለች። እስቲ አይኖቻችሁን ግለጡ። ከማን ጋር ነው ያላችሁት? ጠላትን ተውት፣ ድንጋይ የጨበጠውን ተውት፣ ጦር የሚወረውረውን ተውት፣ ቀስት የሚስለውንም ተውት። ከማን ጋር እንዳለን ብቻ እንመልከት። ከማን ጋር እንዳላችሁ እርግጠኛ ሁኑ። እኔ ሳይ ከአንተ ጋር እንዳለው ብቻ ያለው አለችው። ከማን ጋር? ሁል ጊዜ እግዚአብሔር ከእሱ ጋር ያኖራችሁ እና ከአንተ ጋር እንዳለው ያለው ማንም ሰው የለም፣ ከሳሾቼም የሉም አለች። እንዲህ አላት፣ እኔ አልፈርድብሽም አላት። እስቲ በሉ
እኔ አልፈርድብሽም፣
በሰላም ወደ ቤትሽ ሂጂ። በምን ሂጂ አላት?
በሰላም።
ሰላም ማን ነው?
እግዚአብሔር።
እሱ ሰላማችሁ ነው የተባለው። ሰላሜን እሰጣችኋለሁ ያለን ክርስቶስ ቤትሽ ገባሁልሽ፣ ዘግተሽ የምታለቅሽበት ቤት ጠላት ከፍቶልሽ ወጥቷል። የተከፈተ ቤት ሰጠሁሽ። የምትኖሪበት ቤት፣ ልጅ የምትወልጂበት ቤት፣ የተባረከ ቤት፣ የማታለቅሽበት ቤት። ከዛሬ በኋላ በአንቺ ሕይወት ውስጥ ለቅሶ የለም። ከዛሬ በኋላ በአንቺ ትዳር ውስጥ ማጣት የለም። ኃጢአት የነገሰብሽን የኃጢአት ቀንበር ከትከሻሽ ላይ ሰብሬልሻለሁ። በሰላም ወደ ቤትሽ ግቢ አላት። ክብር ለመድኃኔዓለም ይሁን። በሰላም ወደ ቤትሽ ግቢ። ሰላማዊ የሆነ ክርስቶስ ወደ ቤታችን ይግባ። ሰላማዊ የሆነ ክርስቶስ ወደ መንደራችን ይግባ። እስመ እግዚአብሔር ኢይገድፎሙ ለሕዝቡ በእንተ ቅዱስ ስሙ ተብሎ ተጽፏል። እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተወውም። ምን አይለውም? አይተወንም በሉ። እና የተወደዳችሁ ኦርቶዶክሳውያን እኛ ቃሉን አስተምረናል። ከሐሙስ ጀምሮ ከዓርብ ጀምሮ አገልግለናችኋል አይደለ? እንድናገለግላችሁ የረዳን ያገዘን የማንጠቅም ባሪያዎች ሳለን አገልጋዮቹ ያደረገን እግዚአብሔር ነው። ስሙ የከበረ ይሁን፣ ስሙ የተመሰገነ ይሁን። እናንተ የማይገባንን ክብር ለእኛ ሰጥታችኋል። ይሄ ክብር የቤተ ክርስቲያን ክብር ነው። የማን ክብር አልኩኝ? የቤተ ክርስቲያን ክብር ነው። እምነታችሁን ጠብቁ፣ በተኩላ እንዳትበሉ፣ ከስንዴ መካከል የበቀሉ እንክርዳዶች እንዳያበላሿችሁ። መቼም ገበሬ ስለ እንክርዳድ በደንብ ያውቃል፣ ስለ አረም በደንብ ያውቃል። ከስንዴ ጋር የሚበቅል ስንዴውን የሚያጠፋ አረም አለ። መናፍቃኖች ይኖራሉ። ሐዋርያው ቅዱስ ይሁዳ በመልእክቱ ላይ አንዳንዶች ሾልከው የገቡ አሉ ይለናል። ምን ብለው የገቡ? እግዚአብሔር ሾልከው የገቡትን ጥርጣሬ አሽልኮ ሊያገቡ ያሉትን ያደቡብንን ያደፈጡብንን መድኃኔዓለም ያስወግድልን። ለኦርቶዶክስ ቤተ ክርስቲያን ክርስቶስ አይሰበክም። ምክንያቱም ኦርቶዶክስ ክርስቶስ አላት። ማን አላት? ንገሩኝ እንጂ ይሄ መስቀል ማንን ነው የሚሰብከው? የኔ አለባበስ ማንን ነው የሚሰብከው? የእናንተ ነጠላና ዩኒፎርም ማንን ነው የሚሰብከው? ቤተ ክርስቲያን አትሮንሷን ብታስገባ፣ ሰባኪዎቿ ባይሰብኩ፣ ዘማሪዎቹን ባይዘምሩ፣ ቤተ ክርስቲያን ቁጭ ብላችሁ ብትወጡ የቤተ ክርስቲያኑ የመጨረሻው አናት ላይ ያለው ጉልላት ያስተምራል አያስተምርም? እሱን ስናይ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ የተሰቀለው ክርስቶስን፣ የምንሰብከው ክርስቶስን፣ የሞተልንን ክርስቶስን እናስበዋለን አናስበው? ንገሩኝ እንጂ። ቁጭ ብለን በሀሳባችን ወደ ቀራንዮ እንሄድና የአማኑኤል ውለታ እናስባለን። አያችሁ፣ ቤተ ክርስቲያናችን ኦርቶዶክስ እያለን ጌታን ተቀበሉ ይሉናል። ጌታ ላለው ሰው ነው የሚሰበከው ወይንስ ለሌለው ነው? ንገሩኝ እንጂ። አሁን ለባለጠጋ ገንዘብ ልስጥ ይሉታል እንዴ? ለባለጠጋ ላበድር ይሉታል እንዴ? እኛ እኮ ባለጠጎች ነን። ያውም የሰማይና የምድር ንጉሥ መድኃኔ ዓለም ከእኛ ጋር አለ። እንደውም እንደው አንድ ነገር ላስታውሳችሁ። ሊቃውንቱ እንደው ከኔ የተሻለውን አቃንተው ይናገራሉ አባቶች። አባ ጊዮርጊስ ዘጋስጫ ቤተ ክርስቲያንን እንደዚህ ይላታል። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት፣ ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። ለዚች ቤተ ክርስቲያን ይላል። ለየትኛው ቤተ ክርስቲያን? በሰማይ አለ በሉ። ሰማያዊ ስርዓት አላት ይላል። ቤተ ክርስቲያን አርያምን ትመስላለች። ኪሩቤልና ሱራፌል በሰማይ የሚያመሰግኑበትን በአርያም ያለውን ቅዳሴውን ውዳሴውን አባ ጊዮርጊስ ዘጋስጫ ተመለከተና ደግሞ በሰማይ ምስጋና አለ፣ የማይቋረጥ ምስጋና፣ የማይቋረጥ ቅዳሴ። በዚህ ደግሞ ሲመቸን ቀድሰን ሳይመቸን ዘግተን የምንወጣበት ቤተ መቅደስ አለ። እዚህ ያለው ሲያደርሰን ነው። እርሻ ካለብን እና ክርስትናውን ለነገ አድርጊው እንላታለን። ቅዳሴውን ከነገ ወዲያ እናደርገዋለን። እንደው ዛሬማ ተስካሩ እንደው አዘቦት ቀን ዋለብን ስራ አለብን እና ከሚካኤል ቀን ደርብልን እንለዋለን። ሲያመቸን ነው የምናገለግለው። አያችሁ፣ ቅዱሳን መላእክት ደግሞ የማይቋረጥ ምስጋና፣ የሰማችሁኝ ነው። ምስጋናው ራሱ ምግብ ሆኗቸዋል። ምን ሆኗቸዋል? ምስጋናቸው ይኸው ምስጋናን ገንዘብ ስላደረጉ ምግባቸው ነው ምስጋና። እና እንደዚህ ይላል አባ ጊዮርጊስ ዘጋስጫ፣ ይህችን ምድራዊ ቤተ መቅደስ አየኋት፣ በሰማይ ያለችውንም ቤተ መቅደስ ምን አልኳት? አየው። እንዲህ ይላል፣ በላይ ባለው ቤተ መቅደስ አራት ነገር አየሁ አለ። ስንት ነገር? ታቦተ ብርሃን አለ አለ። እስቲ በሉ። መንበረ ብርሃን አለ አለ። መንጦላዕተ ብርሃን አለ። መሠዊያ አለ። ስንት ነገር? በዚህ ቤተ መቅደስም ራሱ አለ። ምን አለ? ታቦተ ብርሃን፣ መንበረ ብርሃን፣ መንጦላዕተ ብርሃንና መሠዊያ አለ። እኩል አይደለም ግን አባ ጊዮርጊስ ዘጋስጫ አበላለጠ። እኩል ነው የነገረን አይደል? ብልጫ የለም አይደል? አሁንም ዓይኑን አነሳና ወደ ሰማይ ሲያይ ኪሩቤል የሚሸከሙት ሰረገላ አለ አለ። ማን የሚሸከሙት? ከልዑል መንበር ፊት እንዲወጣና ድምፅ ይወጣል ከሥላሴ ዙፋን ላይ እንዲህ የሚል፣ እናንተ የምትሸከሙኝ አይምሰላችሁ፣ እኔ እሸከማችኋለሁ እንጂ ይላቸዋል። የሰማችሁኝ ነው? ከሃሌ ኩሉ የሆነው እግዚአብሔር እኔ ነኝ የምሸከማችሁ ይላል። የሚሸከመን ማን ነው? የተሸከመን ማን ነው? የቻለን ማን ነው? እግዚአብሔር ነው። እና ኪሩቤል የሚሸከሙትን ሰረገላ በየት አየሁ አለ? በሰማይ። ልብ ብላችሁ አስተውሉ። ኪሩቤል የሚሸከሙትን ሰረገላ በየት አየሁ አለ? በሰማይ። በዚህ ቤተ መቅደስ ግን አለ፣ ከኔ ጋር በሉ፣ እሳት በሉ፣ ቃል ማሕየዊ አካላዊ ቃል ኢየሱስ ክርስቶስን ሳትቃጠል 9 ወር በማኅፀኗ የተሸከመች ሐሊበ ድንግልና ያጠባች የኢየሱስ እናት አለች። ስለዚህ በሰማይ ካለው ቤተ መቅደስ በምድር ያለው ይበልጣል አለ። አመስግኑ እግዚአብሔር። ትበልጣለች። እዚህ ነው ወቅድስት ድንግል በሰረገላ እሳት ዘይጼውርዎ ኪሩቤል አላት። ስለዚህ ወገኖቼ ዛሬ የተሰበሰብንባት ምድራዊት ቤተ መቅደስ አማኑኤል የተወለደባት ቤተልሔም፣ ኅብስተ ሕይወት ክርስቶስ የሚፈተትባት ቤተ መቅደስ ምድራዊት ቤተ መቅደስ ትመስላለች እንጂ በሰማይ ያለውን ቤተ መቅደስ የምትበልጥ ቤተ መቅደስ ክርስቶስ ሰጥቶናል እና በዚህ ቤተ መቅደስ ጸሎታችን ያርጋል። እንደ ደመና የከበቡን በዓይናችን የማናያቸው ረቂቃን የሆኑ ቅዱሳን መላእክት በዚህ ቦታ አሉ። የሚያለቅሱ ሰዎችን ጸሎታቸውን እየሰሙ ቅድመ እግዚአብሔር ያደርሳሉ። በእግዚአብሔር ፊት ፊት ልመናቸውን የሚያቀርቡ ሰዎችን ልመናቸውን ቅድመ እግዚአብሔር ወደ እግዚአብሔር ዘንድ ያደርሳሉ። ተላኪ ተሰብ ናቸው። ከእግዚአብሔር ወደ ሰው ይላካሉ፣ ከሰውም ወደ እግዚአብሔር ደስታን የምስራች ለመንገር ይመጣሉ። በዚች ቤተ ክርስቲያን ከጸናችሁ የኢየሱስ ክርስቶስ ሥጋና ደም በየትኛው ቤተ ክርስቲያን ላይ ነው ያለው? አብያተ ክርስቲያናት በሚባሉ፣ ወንጌል እንሰብካለን በሚሉ፣ ክርስቲያንን በክርስቶስ እናምናለን የሚሉ የኢየሱስ ክርስቶስ ሥጋና ደም አለ እንዴ? ንገሩኛ። አለ? ንገሩኝ እንጂ። ታመመ ስንል ሕማማት ይላሉ። እኛ ታመመ ስንለው እኮ ዝም ብለን አይደለም አይደል? እየሰገድን እየወደቅን የተነሳን ምኑን እያሰብን? ሕማሙን እያሰብን። ሞተ ስንል ስቅለት ብሎ አብረውን ያከብራሉ። ጾሙ ላይ ግን የሉም። በኢየሱስ ግን እናምናለን ይላሉ። ሳይጾሙ ፋሲካ የለም። አለ እንዴ? ሳይጾሙ ፋሲካ አለ ወይ? የለም። ጾም ጾሙ ላይ አይሉና ለእኛ ኢየሱስ ጾሞልናል ብለው ዳር ይይዛሉ። ኢየሱስ ራሱ ገዳመ ቆሮንቶስ የጾመው የጾምን ስርዓት የሰራው ለማን ነው? መላእክት እንዲጾሙ ነው እንዴ? ማን እንዲጾም ነው? አቤት፣ ክርስቶስ ለሆዳም ነው ለሚጾመው ነው የሚገለጠው? ንገሩኛ። ይገርማችኋል። በከተማ ትንሽዬ ሳንቲም ያላቸው ወይም ደግሞ ሀብታም ልበላቸው። በነገራችን ላይ ሀብታም የሚባል ነገር የለም። ሀብታም የሚባል ነገር የለም። የሰማችሁ ነው። እኛ ነን እገሌ ሀብታም ነው የምንለው። ሀብታም የሚባል ነገር የለም። የሰማችሁ ነው። አንድ ሰውዬ ከሀብታም በር ላይ ቁጭ ብሎ ይለምናል አሉ። ስንት ሰውዬ?
አንድ ሰው።
ከምን በር ላይ? ሀብታም በር ላይ ቁጭ ብሎ ይለምናል። እና ባለጠጋው መኪናውን እያሽከረከረ በሩን ክፍት አድርጎ ሲወጣ ያየውና አይቆጥረው፣ ብሩን ዝግን ያደርግና ይሰጠዋል። ያም ድሃ ይቀበልና እግዜር ይስጥልኝ አይለውም፣ ዝም ይለዋል። ከዛ ለምን እግዜር ይስጥልኝ አላለኝም እያለ ሁል ጊዜ ይቆረቆረዋል። Thank you መባል ይፈልጋል አይደል ሰው አይደል? አንድ ብር ሰጥታችሁ እግዚአብሔር ይስጥልኝ ካላላችሁ ይሄ ጥጋበኛ ነው ብላችሁ ታልፋላችሁ። እና የሆነ ቀን ላይም ከቢሮ ወደ ቤቱ ሲገባ እዛው ጋር ቁጭ ብሏል የሰውዬ። ብዙ ብር አመጣና ሰጠው። አሁንም ተቀበለና ዝም አለው። ግራ ገባውና አንተ አለው፣ ቆይ ስንት ብር ብሰጥ ነው የምታመሰግነኝ አለው። አይ የኔ ጌታ፣ እኔ ሰጪን እንጂ አቀባባይን አላመሰግንም አለው። ሰማችሁኝ ነው? እንዴት አለው። እንደው ጋሼ ደፈሩኝ አይበሉ እንጂ ሁሉም ሰው እኮ ለማኝ ነው አለ። አያስፈራም እንዴ? ለባለጸጋ ለማኝ መባል እኮ ያስፈራል እኮ። እንዴት እየሰደብከኝ ነው እንዴ አለው። አይደለም፣ እኔ ገንዘብ አጥቼ ከአንተ ለምናለሁ፣ አንተ ጤና አጥተህ ደግሞ ከእግዚአብሔር ትለምናለህ። ስለዚህ ሁላችንም ምንድን ነን አላልኩኝም። እኔ ለማኞች ያላችሁት ራሳችሁ ናችሁ፣ እኔ አላልኩኝም። ግን በአጠቃላይ በአጭር ቃል ለመናገር የፈለግኩት ሀብታም የሚባል ነገር የማያልቅበት ባለጸጋ ማን ነው? የትላንት ጌታ በሉ እስቲ ሁላችሁ። የዛሬ ከርታታ፣ የትላንት አሰሪ፣ የዛሬ ታሳሪ። ታዲያ ምን ባለጸጋ አለ? የትላንት ሀብታሞች የምናውቃቸው ዛሬ ድሃ ሆነው ደህይተው ይኸው መንገድ ላይ ቁጭ ብለው ሲለምኑ አላየንም? የማያልቅበት ባለጸጋ ማን ነው?
እግዚአብሔር።
አቤት።
እግዚአብሔር።
ከማያልቅ ልግስናው እግዚአብሔር ለእናንተ ይስጣችሁ። ከማይጓደል ቸርነቱ ሥላሴ ይስጣችሁ። ስለዚህ ወገኖቼ በዚህ በኦርቶዶክሳዊት ቤተ መቅደስ ላይ መጥታችሁ ቅዱስ ሥጋውን ክቡር ደሙን የምትቀበሉባት ቤተ መቅደስ ናት። እኛ ከሐሙስ ጀምሮ ከመጣን ጀምሮ በወንድማችን በሚኮም እንደዚሁም ደግሞ በዘማሪ ወንድማችን በሙሉ ቀን በሚዲያ ብዙ ኦርቶዶክሳውያን ቀና ልብ ያላቸው ይሄ ቤተ መቅደስ ለእናንተ እንዲያልቅላችሁ ብዙ በማስተባበር ላይ በመድከም ላይ ነው የምንገኘው። ቅን ልብ ያላቸው መስኮት እያሰሩ እኔ መስኮት እችላለሁ፣ እኔ አቅሜን ይህን ያክል ብር እሰጣለሁ እያሉ ቃል ይገባሉ። እግዚአብሔር ከፈቀደ በአጭር ጊዜ ቤተ መቅደሳችሁ አልቆ ይህንን ቤተ መቅደስ ቅዱስ ሥጋው የምትቀበሉበት፣ ክቡር ደሙን የምትቀበሉበት፣ እግዚአብሔር የምታመሰግኑበት ቤተ መቅደስ ይሆንላችኋል። ማንም ሰው ሳይሞት ማንም መከራ ሳያገኘው ይሄ ቤተ መቅደስ ፍጻሜውን ለሁላችሁ ሥላሴ ያሳይ።
ሊቀ ካህናት መላከ ገነት እንደው አንድ አባት ትላንት ምን አሉኝ መሰሎት? እንደው አባ አሉኝ፣ ይህም ቤተ መቅደስ